ዘመናዊ አሰራር የተሰራ እዚህ ጋር ባለ ሁለት መኝታ የሚሸጥ ቤት ይዤላችሁ መጥቻለሁ። በጣም ይለያል። አራት class 200 ካሬ ነው። ህጋዊ ካርታ ፕላን ያለው ነው። እንዲሁም ደግሞ ከሀገር ውጭ ያላችሁ ልጆች መስማት ያለባችሁና ማወቅ ያለባችሁ ምርጥ መረጃ እየላችኋለሁ። እስከዛሬ ያልነገርኳችሁና ያልሰማችሁ ትኖራላችሁና አስፋልት ላይ እንግዲህ የሚሸጥ ቦታና ቤት እያቀረብኩላችሁ ነበረ። ለምንስ ነው የሚሸጠው? በምንስ ምክንያት ነው? ሰዎቹ ቸግሯቸው ነው ወይ የሚለውን ይፋ አድርጌ የምነግራችሁ ይሆናል። ቤተሰቦቼ በተለይ ከባለቤቶቹ direct ነው እንግዲህ እያቀረብኩላችሁ የነበረው። እንዲሁም ደግሞ በደላላም ላይ የማገኘው ቤት አለ ቦታም አለ ማለት ነው። ነገር ግን አስፋልት ላይ የሚሸጡበትን ምክንያት ያልነገርኳችሁና እሱን ግልጽ አድርጌ እነግራችኋለሁ ማለት ነው። የዚህን የአራት class ቤት 200 ካሬ ላይ ያረፈ አራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዘመናዊ አሰራር የተሰራ ባለ ሁለት መኝታ አራት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት እንግዲህ ህጋዊ ካርታ ፕላን ያለው 200 ካሬ ነው በወሎ። እዚህ ጋር እንደምትመለከቱት እንግዲህ በረንዳውን በብረት ነው ማለት ነው። ሰፊ ግቢ ነው፣ ይለያል። ይዤላችሁ የመጣሁት ቅናሽ ዋጋ ርካሽ ነው ማለት ነው። ቤተሰቦቼ እስከዛሬ ያልነገርኳችሁና የማታውቁት ትኖራላችሁ ማለት ነው። አስፋልት ላይ የሚሸጡ ቦታዎችና እንዲሁም ቤቶች፣ ተልካሳ ቤቶች እንደዚህ ለስም ማዘዋወሪያ ላዩ ላይ ያለው የሚሸጡበት ምክንያት አብዛኛ እሱን የማታውቁም አላችሁና እስኪ እሱን ግልጽ አድርጌ ልንገራችሁ። በጣም አዋጭና ጠቃሚ የሆነ መረጃ ነው ማለት ነው። ለወደፊትም መሳተፍ ያለባችሁ ምን አይነት ቦታ ላይ ነው፣ ምን አይነት ቤት ላይ ነው መሳተፍ ያለብን ብላችሁ እንድታስቡ ምርጥ የሆነ መረጃ ነው የምነግራችሁ። የዚህን የ200 ካሬ ላይ ያረፈ አራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ ቪዲዮ እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ። ውድ የቻናል ቤተሰቦች እንግዲህ አብዛኛዎቻችሁ እንግዲህ አስፋልት ላይ እንዲሁም መኪና direct የሚገባው ቦታ ቤት አቅርብልን ስትሉኝ እያቀረብኩላችሁ ነበረ። መታችሁ የምትገዙም አላችሁ፣ እንዲሁም ዋጋ ሳትስማሙ የምትሄዱም አላችሁ። እዚህ ጋር አስፋልት ላይ እንግዲህ የሚሸጥበት አብዛኛ አንደኛ ደህና ቤት እዛ ላይ አይሰራም። እንደዚህ የእንጨት ቤት ሳይሆን ፎቅ ነው መገንባት ያለበት፣ ወይ G+2 ወይ G+3 ነው የሚሰራው። 150 ካሬ ለምን 300 ካሬ የሚሆን በቃ የተለያየ በቃ ካሬው ትልቅም ትንሽም ይኖራል ማለት ነው። እዛ ላይ እንግዲህ መገንባት ካልቻላችሁ፣ እንደዚህ መስራት ካልቻላችሁ ዝም ብላችሁ የተረሰሰ ቤት እዛው ላይ ይዛችሁ መኖር አትችሉም። ለምን ያን ሸጣችሁ ሌላ ነው ሄዳችሁ ገዝታችሁ መስራት የምትችሉት እንጂ እዛ አስፋልት ላይ አቅማችሁ ካልፈቀደ አትርፋችሁ የሌለ ትርፍ ነው የምታተርፉት። በተለይ ከአስፋልት ላይ የምታገኙት ትርፍ የሌለ ነው። እንደዚህ እንደ ማንኛውም ቦታ ላይ እንደምታገኙት አይደለም። የእጥፍ እጥፍ ነው የምታገኙት ማለት ነው ስትሸጡ። በአመት ውስጥ የሚያተርፈው አስፋልት ላይ ህጋዊ ካርታ ፕላን ያለው የገዛ ሰው ቢያንስ የ5 ሚሊዮን ቦታ ገዝቶ ከሆነ አንድ ሰው እስከ 10 ሚሊዮን እና 8 ሚሊዮን ድረስ ይሸጣል በአመት ውስጥ ማለት ነው። ምክንያቱም አስፋልት ላይ ነዋ፣ ቦታው ብቻ ይከራያል። እዛ ጋር ቢያንስ መገንባት ካልቻላችሁና አቅማችሁ ካልፈቀደ አትርፋችሁ ሸጣችሁ ደግሞ ሌላ የተሻለ ላይ ደግሞ ሄዳችሁ ትገዛላችሁ እንዳቅማችሁ። ለምን እዛ ላይ መገንባት ስለማትችሉ ማለት ነው። ይሄንን የማታውቁ ልጆች አላችሁ። እኔ እንግዲህ አንዳንድ እናንተ የማታውቁትን ማስረዳችሁ ይሆናል። በተለይ ከሀገር ውጭ ያላችሁ ልጆች አታውቁም ይሄን ነገር ማለት ነው። ለምን እዚህ ጋር አስፋልት ላይ ለመግዛት ሳይሆን የምትሳተፉት እናንተ ለመኖር ብቻ ዝም ብላችሁ ተቤት ኪራይ እንውጣ ብላችሁ የምታስቡ ልጆች አላችሁና በሰው ላይ የሚታለፍ በተለይ የአንድ ሰው መንገድ ከሁሉ ሁሉ መጥፎ የአንድ ሰው መንገድ ሄዳችሁ ትገባላችሁ። ስትጣሉ መንገድ ይዘጋባችኋል። ክስ ትመሰርቻለሽ እያንዳንድሽ። ከዛም በኋላ ልሽጥም ብታይ አይሸጥም። እንደዛው እንደናንተ የማያውቅ ሰው ይመጣና ይገባል። አሁንም እንደናንተ እንደ ያ ሰውዬ እንደገና ደግሞ እንደገና መልሶ የእናንተን በሽታ ተሸክሞ ይኖራል። እና እንደዛ እንዳትሆኑ እኔ ምርጥ ምክር እየመከርኳችሁ እየነገርኳችሁ፣ ቪዲዮ ረዘመ ለምትሉ ደግሞ እኔ እዚህ ጋር ቢያንስ ለሁላችሁም ለሻጭም ለገዥም አንድ አይነት አስተሳሰብ ነው አለኝ። ገብቷችኋል? እንደውም በተለይ ሻጭ ማለት ነው ገንዘቡን ነው የሚይዘው። ሻጭ ቶሎ ቦታ ካላስያዘ ከስሯል። ያ ቦታው ግን ልክ እንደገዛችሁት 3 ቀን 4 ቀን ሲያድር እናንተ ተስፋ አላችሁ። ቢያንስ 4 ሚሊዮን ብትገዙ አንድ ቦታ 6 ሚሊዮን ያወጣል። 4 ሚሊዮን እንደዚህ ገዝቼማ ትርፋማ ሆነ የለ እንዴ ብላችሁ የሸጠ ሰው ግን በቃ ብሩን በሆነ ነገር ሊያወጣው ይችላል፣ ወይ ቸግሮት ስለሆነ ያንን ቦታና ቤት የሚሸጠው ችግሩን ከተወጣ በኋላ እንደ አቅሙ ሆዶ ሲገዛ ወይ ቶሎ ላይሳካለት ይችላል። ስለዚህ ያው እንደከሰረ ቁጠሩት፣ ቶሎ ካልገዛበት ማለት ነው። እናንተ ግን የገዛችሁ ሰዎች ሁሌም ተጠቃሚ ናቸው።
ትርፋማ ነው የምትሆኑት ቦታ የሚሆን ቤት። እኔ አሁንም ለወደፊት እንድትገዙ የምመክራችሁ ምክር ማለት ነው አስፋልት ላይ ያለ ቦታ እንዲሁም ደግሞ መኪና direct የሚገባው፣ መኪና direct ባይገባው ባጃጅ የሚገባው እሱን ግዙ፣ ቶሎ ትለወጣላችሁ። እና ታዲያ የሆነ ምንም በቃ ሰው እንትን የማይልበት ቦታ ላይ ሄዳችሁ የደመቀ ነው ቤት አለ፣ እዛ አካባቢ ላይ መብራት አለ፣ ውሃ እኮ ገብቶበታል እንዴ እኮ እዛ አካባቢ እኮ ህጋዊ እኮ አለ እንዴ የማህበሩ እዛ አይደል እንዴ እሱ ይሄማ ህጋዊ ይሆናል ምናምን ብላችሁ እያሰባችሁ መንገድ ምንም የሌለው እኮ የምትገዙ ልጆች እኮ አላችሁ። ለምን እንደዛ ትሆናላችሁ? ልሽጥ እኮ ብትሉ እኮ አይሸጥም። ምክንያቱም ሰው አሁን አባዬ ነቅቷል። ገብቷችኋል? ለምን በአንዱ ሰው የአንዱ ሰው ለቅሶ ለአንዱ ትምህርት ይሆናል። ገብቷችኋል? ይህንን የማታውቁ ልጆች አላችሁ፣ መንቃት አለባችሁ። እኔም ሳቀርብላችሁ አንድ ነገር ችግር ካለበት ይሄ ችግር አለበት፣ ከተመቻችሁ ተመቻችሁ ግዙ፣ ካልሆነ ተውት ነው የምላችሁ። ገብቷችኋል? እዚህ ጋር ህገ ወጥ ሆኖ ወይም እኔ እዚህ ጋር አቅርብ ሲሉኝ እኔ እኮ አቅርብልን ይሄንን እንትን በለልን YouTube ላይ አቅርብልን ሲሉኝ እሺ ብዬ ነው የማቀርበው። የሆነ ችግር ካለበት ንጹህ አጣርቼ በተቻለኝ አቅም እንደገና ደግሞ ለመሸጥ ወስናችኋል ወይ ብዬ ጠይቄ ገዢ ከቀረበ በኋላ ደግሞ ወደኋላ እንትን የሚል ሰው አለ። 3 ሚሊዮን የተባለውን ቤት ገዢዎቹ ሲቀርቡ እነሱ 3 ሚሊዮን ብለህ አቅርብ ካሉ በኋላ 200 ሺህ ጨምር ያደርጉና አይ ይሄማ እንደዛ አይደለም በቃ እኔ እንደዚህ በቃ እንትን ብዬ ነበረ በሰዓቱ አልመጣልኝም እያላችሁ ሀሳብ የምትቀይሩ አላችሁ። ሀሳባችሁንም እየቀየራችሁ እንትን የምትሉ ከሆነ በቃ እንትን አትበሉልኝ ማለት ነው። ገብታችኋል? ትክክለኛ ለመሸጥ የወሰናችሁን ሀሳባችሁ ማናገር ትችላላችሁ ማለት ነው። ቤተሰቦቼ እኔ ከአሁን በፊት እኔ እንደዚህ እንትን ያለ ሰው የለም። አንድ ሁለት ሰዎች ብቻ እንትን ብሎኛል እንጂ ሁሉም ሰው ወሳኝ የሆነ ነው። ለመሸጥ ፍላጎት ያለው ነው እንትን የሚለው። ገዥ ሲመጣ እንግዲህ ከሩቅ ሀገር ነው ገዥ የሚመጣው አብዛኛው ማለት ነው። ስለዚህ እናንተ እዚህ ጋር እኔ እዚህ ቢያንስ እንደዚህ ብለህ ጥራ ብለው ካሉ በኋላ እነሱ ደግሞ እንትን የሚሉ ከሆነ ከባድ ነው። እኔም ደግሞ ቤተሰቦቻችሁ ከመጣታችሁ በፊት በውስጥ ታናግሩኛላችሁ። እኔም አረጋግጬ እንዲመጡ ላኳቸው እላችኋለሁ ማለት ነው። የሰዎቼ ከአሁን በፊት እኔ እስካሁን በማቀርበው ቦታና ቤቶች ብዙዎቹ እንትን የሚሉ ናቸው፣ በቃ የወሰኑ ናቸው። አንድ ሁለት ሰዎች ብቻ በዚህ ምክንያት እንትን የሆነ በአቋማቸው ያልተገኙ ስላየሁ ነውና ነው እንደዛ እንዳትሆኑ ብዬ ነው ማለት ነው። ቤተሰቦቼ ለዛሬ እንግዲህ እየላችሁ የመጣሁት በወሎ ደሴ ኩታበር ነው። ይሄ ቤት አራት class ነው፣ 200 ካሬ ነው። ዋጋው 2 ነጥብ ነው፣ ድርድር አለው ማለት ነው። ቤተሰቦቼ ለዛሬ እየላችሁ የመጣሁትን ምክር ተጠቀሙት፣ ለወዳጅ ዘመዳችሁ share አድርጉት ማለት ነው። አስፋልት ላይ ያለን ቦታ ተሳትፋችሁ መኪና የሚገባው እንዲሁም አስፋልት ሶስተኛ አራተኛ ደረጃ ያለ ቦታና ቤት ምንም ይሁን ምንም ዝም ብላችሁ በአካባቢ ጠይቃችሁ ከአገር በላይ ሳይሆን እዛ አካባቢ ላይ እየተሸጠ ያለውን አጣርታችሁ ግዙ ነው የምላችሁ። ወሳኝ ጠቃሚ የሆነ መረጃ ነው ለዛሬ የነገርኳችሁ። ይህንን እንግዲህ የማታስቡ ልጆች አላችሁ፣ እኛ ይህንን ብር ከየት እናመጣለን ብላችሁ የምታስቡ አላችሁ። ቢያንስ ከከተማ ወጣ ብሎ አስፋልት ላይ ሆኖ እኮ እስከ 1.5 ድረስ የሚሸጥ እኮ አለ፣ ወጣ ያለ ከከተማ ማለት ነው። አንዳንድ ሀገራት ላይ እንደዚህ አይነት ቦታ ላይ ገብታችሁ መሳተፍ ይኖርባችኋል። እንግዲህ ለዛሬ እየላችሁ የመጣሁት ይህን ይመስላል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም።